ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ላሳያችሁ የፈለግኩት በቡኒ ስኳር የሚሰራ ዳቦ ነው። በጣም ቀላልና ቆንጆ ነው። ይህንን ለመስራት የሚያስፈልገን ዱቄት በኩባያ 5 አዘጋጅቻለሁ። በኪሎ ለምትፈልጉ ሰዎች 1 ኪሎ ነው። በእኔ ኩባያ ያው 5 ኩባያ ነፍተን እናዘጋጀዋለን ማለት ነው። መጀመሪያ ዱቄቱን፣ ከዛ ደግሞ ግማሽ ኩባያ ዘይት፣ ጥቁር አዝሙድ፣ baking powder፣ ጨው፣ ለብ ያለ ውሃ እና እርሾ ያስፈልገናል ማለት ነው። አንድ እንቁላል ከላይ ለምንቀባው፣ እንደገና ደግሞ እንዳልኳችሁ በቡኒ ስኳር ስለምንሰራ ቅቤና ቡኒ ስኳር ያስፈልገናል ማለት ነው። ቅቤ ማንኛውም አይነት ቅቤ፣ የዳቦ ቅቤ መጠቀም ትችላላችሁ። ቡኒ ስኳር እናዘጋጃለን። እንደገና ተጨማሪ ደግሞ normal ስኳር ስናቦካ የምንጠቀመው ደግሞ ያስፈልገናል ማለት ነው። ስኳር በሻይ ብርጭቆ ግማሽ ነው ያደረኩት። ምናልባት ኩባያና ብርጭቆ ብዬ ስናገር ልኩ እንዳያስቸግራችሁ ብዬ ነው ይህንን ኩባያ የመረጥኩት። ዘይቱንም ማየት ከፈለጋችሁ በጣም ትልቁ ይሄ በውሃ ይሄ የሻይ ብርጭቆ ነው። በሻይ ብርጭቆ ይሄን ያህል ነው የሆነው። እንግዲህ ከግማሽ ትንሽ በለጥ ያለ ነው የሚሆነው። ብርጭቆን የቀየርኩላችሁ ልኩን እንድታውቁት ብዬ ነው። ይሄኛው ኩባያ ምናልባት ካላሳየ ብዬ ነው ሳይዙን። እና ወደ አሰራሩ ስንሄድ መጀመሪያ የምናደርገው እርሾ እናደርጋለን ማለት ነው። አንድ ፓኬት እርሾ በለብ ያለ ውሃ ትንሽ እንጨምራለን። ከዛ እርሾውን እናደርግና ማለት ነው። እርሾውን አድርገን ከዛ በኋላ ስኳር እናደርጋለን። እናማስለውና ትንሽ ከድነን እንተወዋለን ማለት ነው ለትንሽ ደቂቃ። እርሾአችንን ከደን አድርጌ እተወዋለሁ ማለት ነው። ከዛ ደግሞ እስከዛ ዱቄቱ ላይ ጥቁር አዝሙድ እንጨምራለን። ጥቁር አዝሙድ የምትፈልጉትን ያህል ማድረግ ትችላላችሁ። ብዙ የምትወዱ፣ ትንሽ ትንሽ የምትወዱ ምንም ችግር የለውም። ከዛ ደግሞ ጨው አደርጋለሁ ማለት ነው። ጨው በሻይ ማንኪያ አንድ እናደርጋለን። ከዛ እናቀላቅለዋለን። ከዛ ደግሞ አንድ ማንኪያ baking powder እናደርጋለን። እናቀላቅላለን ማለት ነው። Okay፣ እሺ፣ እንግዲህ እርሾአችን ኩፍ ብሏል ትንሽ። አሁን እናቦከዋለን ማለት ነው። ውሃውን ቀስ ቀስ እያደረግን ነው የምንጨምረው። እንግዲህ ምን ያህል ውሃ እንደሚጨርስ አናቅም። ያው ሁልጊዜ እንደምናገረው ከዱቄት ዱቄት ይለያያል።
ጊዜ አንድ አይነት እንትን አይጨርስም። ዘይቱን እናደርጋለን። በደንብ እናሸዋለን። ይሄ እጄ ላይ ያለው ሊጥ በራሱ ጊዜ ለቆ ሰብሰብ እስኪል ድረስ መሰብሰብ ሲጀምር ጥሩ ሊጥ ነው ማለት ነው። ጥቅልል ማለት ሲጀምር በደንብ ታሽቷል ማለት ነው። ጥሩ ነው ማለት ነው። ስለዚህ ይሄ ጓንቱ ላይ ያለው ሊጥ በሙሉ እስከሚነሳ አሸዋለሁ በደንብ አድርጌ። በጾም ጊዜ የጾም የምትፈልጉ ሰዎች ቡኒውን ስኳር ያለ ቅቤ እንትን ማለት ትችላላችሁ ማለት ነው። እዚህኛው ላይ ሰፋ ያለ እንትን እንዲኖረው፣ በደንብ ኩፍ ሲል፣ ዘና ብሎ ኩፍ እንዲል አደርገዋለሁ ማለት ነው። እንግዲህ እንዳያችሁት እንዲህ ጠቅለል ብሏል። እንደዚህ ስትነኩት ያው እጃችሁን አይይዝም ማለት ነው። አሁን ይህን ከድነን በደንብ double size ኡ double እስከሚሆን ድረስ እንተወዋለን ማለት ነው፣ ኩፍ እንዲል። እሺ፣ እንግዲህ ሊጡ ኩፍ ብሏል። እንደውም ዘገየሁበት ሌላ ስራ ይዤ። አሁን እዚህ ጋራ ቡኒ ስኳር እዩ፣ ቡኒ ስኳር እናረጋለን ማለት ነው። የተያያዘ ነው በጣም ስኳሩ የተለያየ ነው። ባለ እንትኑም አለ፣ ልክ እንደ normal ስኳር ሆኖ ቡኒውም አለ። ይሄ ትንሽ እርጥበት አለው። 5 ማንኪያ በደንብ ሞልቼ አድርጌያለሁ ማለት ነው። ከዛ ደግሞ ይሄንን ቅቤውን እናረግበታለን እና እሳት ላይ እጥደውና ቀስ አድርጎ ግን ከዛ ከቀለጠ በኋላ እንደገና ትንሽዬ ቅቤ ጨምርበታለሁ። ሊያንሰው ይችላል። ይሄንን በአነስተኛ እሳት ቀስ አድርጌ ጥደዋለሁ ሊጡን እስከምጣምጥ ድረስ። በደንብ ነው ኩፍ ያለው እንግዲህ።
ፓትራችንን ትንሽ እንዳይዝ እንቀባዋለን። እንግዲህ ቀለጥ እያቀለጥኩት ነው። ቀለጥ እያለ ነው። አያችሁ፣ ትንሽ ተጨማሪ አቀልጠዋለሁ። በአነስተኛ እሳት ነው የምታደርጉት እንዳይቃጠል። እንደዚህ እያቀለጥኩት ነው እንግዲህ እዩት። በአነስተኛ እሳት ነው ማድረግ ያለብን እንዳይቃጠል ማለት ነው። ስለዚህ ቀስ እያለ ይቀልጣል። እንዳያችሁት ያው ቀለጥ እያለ ነው። አሁንም አንድ ሁለት ማንኪያ የሚሆን እጨምርበታለሁ። ትንሽ ስሞር 2 ማንኪያ የሚሆን ተጨማሪ አደረግኩለት። እንደዚህ እንዲሆን ማለት ነው። ትንሽ ቀጠን ያለ እንደዚህ ሲሆን ጥሩ ነው ማለት ነው። እናደርገዋለን ሊጡን ማለት ነው። አድርገውና ትንሽ ጊዜ በደንብ እንደዚህ ስንዘረጋው ዘርጋ ዘርጋ በደንብ እንዲል ትንሽ ጊዜ ተወዋለሁኝ ማለት ነው። አድርጌ እንዲያርፍ ትንሽ አንድ 10 ደቂቃ እንተወዋለን። Okay፣ ትንሽ ደቂቃ አሳርፌዋለሁኝ። እሺ፣ አሁንም ከድኜ እተወዋለሁ ማለት ነው። እንደገና ትንሽ ደግሞ አሁንም 10 ደቂቃ ሊጡ አረፍ እንዲል እተወዋለሁ። Okay፣ እሺ፣ 10 ደቂቃ አርፏል ሊጡ። ሰፋ ያለ እንዲሆን እንትኑ በእጃችን ነው የምናደርገው። ግን ቅርጹን ግን እንደፈለጋችሁ ማድረግ ትችላላችሁ። ቅርጽ አወጣጣችሁ ችግር የለውም። ግን እንትኑ ግን በእጃችሁ መሆን አለበት። ሰፋ ባለ፣ ጠበብ ያለ ያልሆነ ማለት ነው። ለምንድን ነው ሊጡ እንዲያርፍ ያልኩት? እንደዚህ ስታረጉት በደንብ እንትን ይላችኋል፣ ይታዘዛል ማለት ነው። አለበዛ ገና አሽተነው ገና ወዲያውኑ እንዲናደርገው ብንል አይታዘዝም። እንዲያርገነዋል። አንዷን እንቁላል እንሰብራትና ቢጫውን ብቻ ቢጫውን እንቁላል ብቻ ነው የምናደርገው። ነጩን አውጥቼዋለሁ። ግን ከፈለጋችሁ ያው እንግዲህ የተለያየ አንዳንድ ሰው ሁለቱንም ነው መቀባት የሚወደው። አንዳንድ ሰው እንትኑ ቢጫውን እንቁላልም ትንሽ በወተት ማድረግ ትችላላችሁ። ሁሉም ያስኬዳል። እንዳለ ድፍኑንም እንቁላል መቀባት ትችላላችሁ።
እኔ አሁን ለምንድን ነው እንዲህ የምናደርገው? ምናልባት አሁን ቡኒውን ስኳር ስናዳርሰው ያልደረሰው ቦታ ካለ፣ ስንቀባው ያልተቀባ ቦታ ካለ መልኩን እንዲያሳምረው ነው። መተውም ትችላላችሁ ከፈለጋችሁ። ብዙ በጣም ለውጥ አያመጣም። ያው ትንሽ extra ለማሳመር ከተባለ ነው የምትጠቀሙት እንጂ መተው ትችላላችሁ። ስኳሩንና ቡኒውን ስኳርና እንትኑ ብቻ ማድረግ ይቻላል። እና አሁን እዚህ ጋራ በትንሹ size 3 ማንኪያ ቡኒ ስኳር እና የቀለጠ 5 ማንኪያ የቀለጠ ቅቤ ወይም ደግሞ ያልቀለጠ ከሆነ 2 ማንኪያ አድርጋችሁ በእሳት ትንሽ አቅልጬው ነው፣ ቀልጧል። ይኸው እንደምታዩት እዚህ እቃ ውስጥ አድርጌዋለሁ፣ አሳይቻችኋለሁ እንትን እንዳለ። እና ይሄንን አሁን እናዳርስለታለን ማለት ነው። በዚህ በሰራነው ቅርጽ እንትን በመስመሩ እናደርገዋለን ማለት ነው። ያው እሺ፣ እንግዲህ እንደዚህ ሆኗል። ትንሽ ጊዜ እንተወዋለን። ከዛ በኋላ በፍሩም አስገብተን ከ20 እስከ 25 ደቂቃ ወይም ከዛም በላይ ሊወስድ ይችላል እንጋግረዋለን ማለት ነው። እሺ፣ ዳቦ ጨርሶ ወጥቷል። በቡኒ ስኳር የተሰራው ይሄንን ይመስላል። እዩት። ትንሽ እናቀዘቅዘዋለን።
ሊገባ።